ይህ የአልፋ ቲዩብ የዜና ሰዓት ነው።
አልፋ ቲዩብ።
ሰሞኑን እየተካሄደ ባለው በለገጣፎ አካባቢ በሚገኙ ነዋሪዎች ላይ የደረሰው የመፈናቀል አደጋን በመመልከት የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪ አቶ ንጉሱ ጥላሁንና የኦዲፒ ስራ አስፈጻሚ አባልና የገጠር ፖለቲካ ዘርፍ ኃላፊ አቶ አዲሱ አረጋን ጨምሮ ሌሎች የኦሮሚያ ክልል የስራ ኃላፊዎች በለገጣፎ ጉብኝት እያካሄዱ ነው። የኦሮሚያ ክልላዊ መንግስት ፕሬዝደንት አቶ ለማ መገርሳ በለገጣፎ ቤት የማፍረሱ እንቅስቃሴ እንዲቆም አዘዋል ተብሏልም። ከነዋሪዎች ጋርም ውይይት ለማድረግ ቀጠሮ መያዛቸውም ተሰምቷል። በተያያዘ ዜና በአዲስ አበባና በዙሪያው ባሉ ከተሞች ዘርን መሰረት ያደረገ ቤት የማፍረስ የማፈናቀል እርምጃ በአስቸኳይ እንዲቆም የአማራ ብሔራዊ ንቅናቄ አብን አሳስቧል። አብን ማንኛውም ዜጋ በመረጠው አካባቢ ጎጆ ቀልሶ የመኖር ተፈጥሯዊ መብት እንዳለው ይገነዘባል ብሎ፣ ይሁን እንጂ ኢትዮጵያዊነት ሱስ ነው እየተባለ ከበሮ በሚደለቅበት በዚህ ሰዓት አዲስ አበባ የእኛ ናት፣ ሌላው ከፈቀንለት ብቻ ይኖራል በሚል አክራሪ ቡድን ፊታውራሪነት የሚደረገው የዜጎች መጎሳቀል የሚያሳስበን መሆኑን እያሳወቅን፣ ይህ ሁሉ ነገር በአስቸኳይ የማይቆም ከሆነ ሁሉን አቀፍ ትግል በማድረግ ግፈኞችን ፊት ለፊት የምንጋፈጣቸው መሆኑን ከወዲሁ እናሳስባለን ብሏል። ስለሆነም በለገጣፎና በአዲስ አበባ ዙሪያ ባሉ ከተሞች ጎጆ ቀልሰው በሚኖሩ ኢትዮጵያውያን ላይ ከኛ ወገን አይደላችሁም በሚል አክራሪነት የሚደረገው መፈናቀል፣ ንብረት ማውደም በዋናነት የኦሮሚያ ክልላዊ መንግስትና የፌዴራሉ መንግስት ለተጠያቂነት የሚዳርግ መሆኑ ታውቆ በአስቸኳይ እንዲቆም፣ ጉዳት የደረሰባቸው ዜጎችም ተመጣጣኝ ካሳ አግኝተው ሰላማዊ ኑሮ የሚኖሩበት ሁኔታ በመንግስት ወጪ እንዲመቻችላቸው እየጠየቅን፣ መላው ኢትዮጵያውያን ከተጎጂዎች ጎን በመቆም እንዲያጽናናና ግፈኞች ለሕግ እንዲቀርቡ ከአብን ጎን ተሰልፎ ግፊት እንዲያደርግ አበክረን እንጠይቃለን ብሏል በመግለጫው። የባህር ዳርና አካባቢው ከፍተኛ ፍርድ ቤት በቀድሞ የጥረት ኮርፖሬት ከፍተኛ አመራሮች የ14 ቀናት የጊዜ ቀጠሮ ጉዳይ ለመመልከት ለፊታችን ሰኞ ቀጠሮ ይዟል። ፍርድ ቤቱ ዛሬ በዋለው ችሎት የኮርፖሬቱ የቀድሞ ከፍተኛ አመራሮች የነበሩት አቶ በረከት ስምኦንና አቶ ታደሰ ካሳ በተጠረጠሩበት የሙስና ወንጀል የቀረበውን ሰነድ በመመርመር በአቃቤ ሕግ የተጠየቀውን የጊዜ ቀጠሮ ለመወሰን ለየካቲት 18 2011 ዓ.ም ፍርድ ቤቱ ቀጠሮ ሰጥቷል። ፍርድ ቤቱ ጉዳያቸው በታየው ሁለቱ ተጠርጣሪዎች የሰነድና የሰው ማስረጃ ማሰባሰቡን የአማራ ክልል ስነ ምግባርና ጸረ ሙስና ኮሚሽን አቃቤ ሕግ አቅርቧል። ነገር ግን አሁንም ወሳኝ የሆኑና በውጭ ሕክምና የሚከታተሉ ሁለት ምስክሮች ወደ አገር ውስጥ ባለመምጣታቸው የሰው ምስክሮችን አለመጠናቀቁን ገልጿል። እንዲሁም የዳሸን ቢራ ፋብሪካ የአክሲዮን ሽያጭ ሕግና ደንብን የተከተለ መሆን አለመሆኑን በዘርፉ ባለሙያዎች በመጣራት ላይ እንደሚገኝ ለፍርድ ቤቱ አቅርቧል። ስራው የእረፍት ቀናትን ጭምር በመጠቀም እየተሰራ ቢሆንም ከውስብስብነቱ አንጻር ያልተጠናቀቁ ጉዳዮችን አጠናቆ ለማቅረብ የ14 ቀናት የጊዜ ቀጠሮም ጠይቋል። በጉዳዩ ላይ የመከራከሪያ ሀሳብ ያቀረቡት አቶ በረከት በበኩላቸው አቃቤ ሕግ በተጠየቀው ጊዜ ቀጠሮ ጉዳዩን አጠናቆ ማቅረብ እንደሚገባውና አዳዲስ ሀሳቦች እየቀረቡ በእስር መቆየታቸው ተገቢ እንዳልሆነ ገልጸዋል። የፋብሪካው ኦዲት አልተጠናቀቀም የተባለው ፋብሪካው በየዓመቱ ኦዲት እየተደረገ መምጣቱን ከሰነዱ ማረጋገጥ ይቻላል ሲሉም ተናግረዋል። የፋብሪካው የአክሲዮን ሽያጭ ሰነድ በሰነዶች ማረጋገጫና ምዝገባ ጽሕፈት ቤት በሕግ አግባብ የተያዘ በመሆኑ ጉዳዩን ማራዘም ተገቢ አይደለም ብለዋል። በውጭ የሚገኙ ምስክሮች እነማን እንደሆኑ ለችሎቱ ግልጽ ይደረግ ሲሉም አቶ በረከት ጠይቀዋል። ኦዲት በማስደረግ፣ ምስክሮች በማሰባሰብ፣ ሰነድ በማሰባሰብና የባንክ ጉዳዮችን ፍርድ ቤቱ በሰጠው የጊዜ ቀጠሮ ማጠናቀቅ ሲገባው አዳዲስ ጉዳዮችን እያመጡ ቀጠሮ መጠየቅ ተገቢ አይደለም ያሉት አቶ ታደሰ ካሳ ምስክሮችን ከውጭ ይምጡ አይምጡ የእኛ ጉዳይ አይደለም ያሉት አቶ ታደሰ ምስክሮች መምጣት ባይችሉ ፍርድ ቤት ልንመላለስ አይገባም ብለዋል። ስለሆነም አቃቤ ሕግ የሚፈለገውን ሰነድም ሆነ ማስረጃ በማሰባሰብ ፈጥኖ ክስ ሊመሰረትና ወደ ክርክሩ መግባት እንጂ ተጨማሪ የጊዜ ቀጠሮ መጠየቅ አግባብ እንዳልሆነ ተናግረዋል። አቃቤ ሕግ በበኩሉ ፋብሪካው በየዓመቱ ኦዲት መደረግና አቃቤ ሕግ እያደረገ ያለው ኦዲት የማይገናኝ መሆኑን አስረድቷል። በጽህፈት ቤቱ የተያዘው ሰነድና የኮሚሽኑ መርማሪዎች እየፈለጉት ያለው ሰነድ ይለያያልም ብሏል። በውጭ የሚገኙ ምስክሮችን በፍጥነት እንዲመጡ ለማድረግ እየተሰራ ነው ያለው አቃቤ ሕግ የምስክሮችን ማንነት ለመግለጽ እንደማይገደድም ገልጿል። ሆኖም ችሎቱ አስፈላጊ ነው ብሎ ካመነ በቀጣይ ሊገልጽ እንደሚችልም አስታውቋል። በክሱ ሂደት በምርመራው ወቅት የሚገኙ አዳዲስ ጉዳዮች እንደሚካተቱ የገለጸው አቃቤ ሕግ ያልተጠናቀቁና መጠናቀቅ የሚገባቸው አስፈላጊ ጉዳዮች በመኖራቸው ተጨማሪ 14 ቀናት ቀጠሮም ጠይቋል። አቃቤ ሕግ ያቀረበውን ሰነድ በመመርመር የ14 ቀን የጊዜ ቀጠሮ ያስፈልጋል ወይም አያስፈልግም የሚለውን ለመወሰን የቀረበውን ሰነድ ለመመርመርና ለመወሰን ለሰኞ የካቲት 18 2011 ዓ.ም ተለዋጭ ቀጠሮ በመስጠት ችሎቱ ተጠናቋል። በርካታ ጋዜጠኞችን ለእስርና ለስደት እየዳረጉት አቶ በረከት ስምዖን ባለፈው ጊዜ ፍርድ ቤት ሲቀርቡ የኢንተርኔት አገልግሎት ይሰጠኝ ማለታቸው ይታወሳል። በመቀሌ ዩኒቨርሲቲ አዘጋጅነት ምሁራንን ጨምሮ የተለያዩ የህብረተሰብ ክፍሎች የሚሳተፉበት የሰላም ኮንፈረንስ ሊካሄድ ነው። በዩኒቨርሲቲው የህብረተሰብ ቋንቋዎች ኮሌጅ አስተባባሪነት የሚካሄደው የሰላም ኮንፈረንስ በትግራይና አማራ ክልል መካከል ያለውን ግንኙነት ማጠናከር በሚቻልባቸው ጉዳዮች ላይ እንደሚመክር የኮሌጁ ዲን ዶክተር ገብረ ኢየሱስ ተክሉ ገልጸዋል። በዚህም ዘላቂ መፍትሄ ለማምጣት መሆኑን አመልክተዋል። የዩኒቨርሲቲው ምሁራን፣ የአማራ ክልል ተወላጅ ምሁራን፣ የሃይማኖት መሪዎችና የሀገር ሽማግሌዎች ከትግራይ ክልልም በተመሳሳይ የተለያዩ የህብረተሰብ ክፍሎች እንደሚሳተፉ ይታወቃል። በኮንፈረንሱ በተለይም ተመሳሳይ የሆነ ባህል፣ ቋንቋና ሃይማኖትና እምነት ያላቸው የሁለቱም ክልሎች ህዝቦች ያለባቸውን ችግሮች ተነጋግረው በመፍታት ዘላቂ ሰላማቸውን ለማረጋገጥ የሚያመቻቹበት አካሄድ እንደሚኖርም ዶክተር ገብረ ኢየሱስ ተናግረዋል። ሰላምን ማረጋገጥ የምሁራን ኃላፊነት ብቻ ሳይሆን የሁሉም ህብረተሰብ ኃላፊነት ነው ያሉት ዲኑ በኮንፈረንሱ የሚሳተፉ አካላት የሰላም መልእክተኛ ሆነው የሁለቱን ክልሎች ግንኙነት ለማጠናከር ኃላፊነት እንዲወስዱ መነሳሳትን የሚፈጥርበት ጭምር መሆኑን አስረድተዋል። ዶክተር ገብረ ኢየሱስ እንዳሉት በኮንፈረንሱ በምሁራኑ የተለያዩ ጥናታዊ ጽሑፎች ይቀርባሉ። በተለይ ሁለቱን ህዝቦች የሚያገናኟቸው በርካታ መልካም እሴቶች እንዳሉና ይህንን በማጎልበት ችግሮቻቸውን በጋራ ተነጋግረው እንዲፈቱ መነቃቃትን ለመፍጠር ዓላማ ያደረገ ነው ብለዋል። ችግሮችን ለመፍታት የሰላም አማራጭ ዋነኛው መንገድ እንደሆነ አመልክተው በህዝቦች መካከል ሰላምን እንዲያደፈርስ የሚያደርጉ አካላትም ከድርጊታቸው እንዲታቀቡ አማራጮችን የሚያስቀምጥ ይሆናል ብለዋል። ኮንፈረንሱ የሰላም መንገዱ ቀጣይነት እንዲኖረው ዩኒቨርሲቲዎች በምርምርና ጥናት ላይ የተመሰረቱ የመፍትሄ መንገዶችን ለማፈላለግ ምቹ ሁኔታዎች የሚፈጥር ነው። በመጪው ቅዳሜና እሁድ በሚካሄደው የሰላም ኮንፈረንስ እስከ 500 የሚደርሱ የተለያዩ የህብረተሰብ ክፍሎች ይሳተፋሉ ተብሎ ይጠበቃል። ዜናው የኢትዮጵያ ዜና አገልግሎት ነው። የሉሲ ወይንም ድንቅነሽ ቅሪተ አካል ዛሬ ሰመራ ሲገባ አቀባበል ተደረገለት። ሰመራ የገባው የሉሲ ለሰላምና ለፍቅር በሚል ከአዲስ አበባ የተነሳው የሉሲ ቅሪተ አካል ዛሬ ጠዋት አፋር ክልል ሰመራ ከተማ ሲገባ ደማቅ አቀባበል ተደርጎለታል። በኢትዮጵያ አየር መንገድ አውሮፕላን ሰመራ የደረሰው የሉሲ ቅሪተ አካል በብሔራዊ እርቀ ሰላም ኮሚሽን አባላት በሆኑት በሻለቃ ደራርቱ ቱሉ እንዲሁም በኢትዮጵያ እስልምና ጉዳዮች ከፍተኛ አመራር ሙፍቲ ሐጂ ኡመር እድሪስ መሪነት ነው። ከእነዚሁ አባላት ጋር የክልሉ ባህልና ቱሪዝም ቢሮ ምክትል ኃላፊ አቶ አህመድ አብዱልቃድርና የቀድሞ ርዕሰ መስተዳደር አቶ እስማኤል አሊ ሴሮን ጨምሮ የተለያዩ ባለድርሻ አካላትም ይገኛሉ ተብሏል። የሉሲ ቅሪተ አካል ሰመራ ሲደርስ የክልሉ ፖሊስ ማርሽ ቡድን የተለያየ ጣዕመ ዜማዎችን በማሰማትና የአፋር ወጣቶችን ባህላዊ ጭፈራዎችን ደማቅ አቀባበል አድርገውላታል። በአቀባበሉ ስነ ስርዓት ላይ የክልሉ ከፍተኛ የስራ ኃላፊዎችን ጨምሮ የሀገር ሽማግሌዎች፣ የሃይማኖት አባቶችና የሰመራ ሎጊያ አካባቢ ነዋሪዎችም ተገኝተዋል። በቀጣይ ቅርሱ በክልሉ የብሔር ብሔረሰቦች አዳራሽ በህዝብ እንደሚጎበኝ፣ ስለ ሰላምና የህዝቦች አብሮነት እንዲሁም ፍቅር የሚሰብኩ ህዝባዊ ውይይቶች እንደሚካሄዱ ከዝግጅቱ ከወጣው ፕሮግራም ለማወቅ ተችሏል። ጉዞ ሉሲ ለሰላምና ለፍቅር የሽኝት መርሃ ግብር ትላንት በህዝብ ተወካዮች ምክር ቤት የሉሲ ቅሪተ አካል ወደ መገኛዋ አፋር ክልል መሸኘቱ በወቅቱ ተገልጿል። ይህንን መርሃ ግብር ያዘጋጀው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከባህልና ቱሪዝም ሚኒስቴርና ከሌሎች ተባባሪ አካላት ጋር በመሆን ነው። በአፋር ክልል በአዋሽ ሸለቆ ውስጥ በሚገኘው ሀዳር በተሰኘው አካባቢ የተገኘው የሉሲ ቅሪተ አካል ኢትዮጵያ የሰው ልጅ መገኛ ምድር መሆኗንም አረጋግጧል። ሉሲ ለበርካታ ጊዜያትም አሜሪካን ሀገር ተጎብኝታ መመለሷ ይታወቃል። በመጨረሻም የዓለማችን ግዙፉ ንብ ዳግም ተገኘ ይላል የቢቢሲ ዘገባ። የዓለማችን ግዙፉ ንብ በዓለም አቀፍ አጥኚዎች አማካኝነት ገጠራማው የኢንዶኔዥያ ክፍል ውስጥ መገኘቱ ትናንት ይፋ ተደርጓል። ሜጋቺሊ ፕሉቶ ወይም በተለምዶ አጠራሩ የዋላስ ግዙፍ ንብ ተብሎ የሚጠራው ይህ የንብ ዝርያ የ4 ሴንቲሜትር ርዝማኔ ሲኖረው የክንፎቹም ስፋት እስከ 7.5 ሴንቲሜትር ይለካል። ለንጽጽር ብናቀርበው እንኳን ንቡ የሰውን ልጅ አውራ ጣት የሚስተካከል መጠን ላይ ይገኛል። በፕሪንስቶን ዩኒቨርሲቲ የኤቲሞሎጂ ምሁር ኤሊ ዋይማን ከሁለት ሳይንቲስትና አንድ ፎቶ አንሺ ባልደረቦቻቸው ጋር በመሆን ከወር በፊት ነበር የ2 ሳምንት አሰሳውን የጀመሩት። አሰሳውም ንቡ ከዚህ በፊት እንደታየባቸው የሚነገርባቸውን ሶስት የኢንዶኔዥያ ደሴቶች ያካለለ ነው። በመጨረሻም ለ38 ዓመታት ከዓለም እይታ ተሰውሮ የቆየው ይህ ንብ ባሳለፍነው ወር ሞሉካስ በተሰኘው ደሴት ላይ ነበር ተመራማሪዎች ያገኙት። ይህ የንብ ዝርያ ዳግም ጠፍቶ ሲገኝ የአሁኑ የመጀመሪያው አልሆነም። በቀዳሚነት በእንግሊዛዊው naturalist አልፍሬድ ሩሴል ዋላስ አማካኝነት ከተገኘበት እንደ አውሮፓውያኑ ዘመን አቆጣጠር 1858 አንስቶ በአሜሪካዊው entomologist አዳም ሜሰር አማካኝነት ዳግም እስከተገኘበት 1981 ዓ.ም. ድረስ በሳይንሱ ዓለም እንደጠፋ ይቆጠር ነበር። ከዚያም በኋላ ባለፉት ዓመታት ውስጥ ከአይን በመሰወሩ Global Wildlife Conservation በተሰኘው ተቋም አማካኝነት 25 እጅግ ከሚፈለጉ የነፍሳት ዝርያዎች ውስጥ ተመድቦ ቆይቷል። አልፋቲዩብ